በቀጣይ ወደ መካከለኛ ደግሞ አሁን 600 ምናምን ሺህ ብር ስራ ለመጀመር የሌላችሁ፣ በመካከለኛ price መጀመር ለምትፈልጉ የዛን ዋጋዎችን ይዤላችሁ መጥቻለሁ። ወደ እሱ ነው የምንገባው ማለት ነው። በመቀጠልም ደግሞ በዝቅተኛ ዋጋ በትንሽ ብር የሚገርም ብር በወር ትሰራላችሁ። የዚያን ደግሞ መረጃ ይዤላችሁ ነው የሚመጣው ማለት ነው። ወደ ሁለተኛው እንግዲህ ስናልፍ በመካከለኛ ደረጃ የሚከፈት ጁስ ቤቶች እንግዲህ በመካከለኛ ከተሞች ላይ ባለው መረጃ ወይ ደግሞ አዲስ አበባ ላይም ሆኖ ዋና አይን ቦታ ሳይሆን መለስተኛ ቦታዎችን ይዛችሁ መካከለኛ የሆነ አገልግሎት መስጠት የምትችሉበት ማለት ነው። እንደዚሁ እንደተለመደው አሁን የቤት ኪራይ ነው የምንጀምረው። የቤት ኪራይ በዛ መልኩ ለመክፈት ለመጀመር ስታስቡ በወር 15 ሺህ ብር የቤት ኪራይ ታገኛላችሁ። በ4 ወር በ3 ወሩ 45 ሺህ የኢትዮጵያ ብር ለቤት ኪራይ ታወጣላችሁ ማለት ነው። ለመጀመር የሚያስፈልጋችሁ ነው ይሄ። ከዛ ውጭ ወንበሮች ናቸው። 20 ወንበሮች በ2500 ብር ብትገዙ 50 ሺህ የኢትዮጵያ ብር ታወጣላችሁ። ጠረጴዛ ባለ 3000 ብሮችን አራት ትገዛላችሁ። ለ20 ወንበሮቹ 12 ሺህ ብር ይመጣል። የጁስ ብርጭቆ 30 ብትገዙ በ200 ብር 6000 ብር ታወጣላችሁ። ከዛ ውጭ አትክልት ከነሚዛን ከነ ውጭ ላይ እስከሚሸጠው መጀመሪያ ላይ በገለጽኩላችሁ መልኩ ማለት ነው 25 ሺህ ብር በቂ ነው። የቀን ሽያጫችሁ በዛ ልክ matter ስለሚያደርግ ማለት ነው። ከዛ ውጭ ምንድነው kitchen cabinet 3 ካሬ ብትገዙ በቂ ስለሆነ በ5 ሺህ ብር 15 ሺህ ብር የኢትዮጵያ ብር ብታወጡ በቂ የሆነ ነገር ነው ማለት ነው። ከዛ ውጭ ምንድነው የሰራተኛ በ2500 ብር ብትቀጥሩ 5000 የኢትዮጵያ ብር ወጪ ይኖርባችኋል። ፍሪጅ መካከለኛውን እስከ 300 ሊትር ብትገዙ 35 ሺህ ብር ድረስ ወጪ ታደርጋላችሁ። ማሽን ነው እንግዲህ ማሽን መካከለኛ ማሽን ወይ ደግሞ አንደኛ ያልኳችሁን ቅድም የሰራ ማሽኖች ከ130 ሺህ 150 ሺህ ብር እስከ 100 ሺህ ብር ድረስ ታገኛላችሁ። Average ኡን በ130 ሺህ ብር ነው የገዛሁት የሰራሁላችሁ ነው። እንደነገርኳችሁ እስከ 25 ሺህ ብር ድረስ እስከ 45 ሺህ ብር ድረስ የሚሸጡ አሉ። ወደ ያንን በዝቅተኛ ዋጋ ደግሞ ሌሎቹንም በ step አሳያችኋለሁ ማለት ነው። ማሽን ነው። ማሽኑ መካከለኛው በ130 ሺህ ብንይዘው 323 ሺህ ብር በመካከለኛ ደረጃ ጽድት ያለ ጁስ ቤት መክፈት ትችላላችሁ። የትኛውም ቦታ ላይ የምትፈልጉበት የትውልድ ከተሞቻችሁ ላይ ማለት ነው። Specially በክፍለ ሀገር ያላችሁ ይህን ብር ካወጣችሁ ዝንጥ ያለ ሌሎች ተወዳዳሪዎችን ማሸነፍ የምትችሉ ጥሩ የሆነ አቋም ያለው፣ ሰዎች ሲመገቡ ጥሩ የሆነ ቤት ተከራይታችሁ ጥሩ የሆነ service ሰጥታችሁ ጥሩ ተወዳጅነትን አትርፋችሁ ጥሩ የሆነ ገቢ ታገኛላችሁ ለማለት እወዳለሁኝ። ስለዚህ እነዚህ 323 ሺህ ብር አጠቃላይ የሚያስፈልጋችሁ መጀመሪያ ለመጀመሪያ የሚያስፈልጋችሁ total cost ይሆናል ማለት ነው። ከዛ ውጪ ምንድነው የትርፍ ሁኔታ እናያለን። አሁንም ይሄን የሚያስኩት በ100 ጁስ ነው። 100 ጁስ በአንድ ቀን per day ብትሸጡ አንድ ጁስ እንግዲህ እንደነገርኳችሁ ስታንዳርዱ በጨመረ በቀነሰ ቁጥር የጁሱ ዋጋ price ኡ የምትሸጡበት ዋጋ ይቀንሳል ማለት ነው። የቅድሙ በ100 ነበር ያስኩት፣ የአሁኑ ደግሞ በ70 ብር ነው ያስኩት። ጽድት ያለ ጁስ ቤቱ ነው። ነገር ግን ያው ስታንዳርዱ በዛው ልክ በቀነሰ ቁጥር ያው አብሮ ስለሚቀንስ በ70 ብር ነው ያስኩት። በ70 ብር እንግዲህ 100 ስትሸጡ 7000 የኢትዮጵያ ብር ገቢ ይኖራችኋል። የቀን ወጪው አጠቃላይ ለ material የምታወጡት 4000 ብታወጡ 3000 ብራችሁ ትርፍ ይሆናችኋል። 3000 ብሩን በትርፍ ነው የሰራሁት። ስለዚህ 3000 ብር ትርፍ ሲኖራችሁ በ30 ቀን ውስጥ 90 ሺህ ብር ትርፍ ይኖራችኋል ማለት ነው። በ30 ቀን ውስጥ 90 ሺህ ብር total income ኣችሁ ነው ማለት ነው። ስለዚህ ምንድነው ቀጣይ የምናየው ምንድነው የወጪዎች አሉ። 90 ሺህ ብር ስታስገቡ ወጪዎች ቋሚ የሆኑ ወጪዎች አሉ። የቤት ኪራይ 15 ሺህ ብር የአንድ ሆኑ ስለምንቀንስ ማለት ነው። ለሰራተኞች 5 ሺህ ብር ለሁለቱ፣ እንዲሁም ደግሞ የግብር ነው። ግብር ለእናንተ እንግዲህ በአመት 30 ሺህ ብር ብትከፍሉ እንደመጀመሪያ ማለት ነው በወር 2500 ብር ይደርስባችኋል ማለት ነው። እንግዲህ አጠቃላይ cost ኡ 22500 ብር ወጪ ይኖርባችኋል ማለት ነው። ከ profit ኡ ከ income ኡ ላይ አጠቃላይ ከ90 ሺህ ብሩ ላይ cost ኡን 22500 ብሩን ስንቀንስ እንግዲህ 67500 ብር ምንድነው profit ይኖራችኋል ማለት ነው። እንግዲህ ከዛ ውጪ የእናንተ ወጪዎች አሉ። በ500 ብር የሰራተኛ ያው የሚመገበው እናንተ የምታወጡት ተመሳሳይ ነገር ስለሆነ በ500 ብር ነው ያስኩት። የእናንተን የቀን ወጪውን በወር ስታባዙት 15 ሺህ ብር ይሆናል ማለት ነው። እንግዲህ ከ67500 ብር ላይ የእናንተን personal cost ኣችሁን 15 ሺህ ብር ስትቀንሱ ማለት ነው 52500 ብር net profit ይኖራችኋል ማለት ነው። 62500 ብር ስንት ብር invest አድርጋችሁ ነው? 323 ሺህ ብር Invest አድርጋችሁ የወር net profit ኣችሁ 52,500 ብር ይደርሳችኋል ማለት ነው። እንግዲህ ወደ ሶስተኛው እንግባ፣ ማብራሪያውን በኋላ ላይ ስለምንደርስበት ማለት ነው። ወደ ሶስተኛ ደረጃው አብዛኞቻችሁ በአረብ ሀገር ደክማችሁ ቤተሰብ እዚህ እያሳከማችሁ ቤተሰብ እያስተዳደራችሁ ነው ያላችሁትና እዛም Europe የምትኖሩ ቤተሰብ ስለምታስተዳድሩ የልጅ የትምህርት ቤት ክፍያ አለ፣ የቤት አለ፣ ብዙ ነገር አለና ብዙ ብር አይጠራቀምላችሁም። ስለዚህ ዝቅተኛ ብር ደግሞ ይዛችሁ አገር ላይ መስራት እንደምትችሉም ያንን በዝቅተኛ ዋጋ ይዤላችሁ መጥቻለሁ። ወደ እሱ ነው የምንገባው። በሶስተኛ ደረጃ የምናየው በዝቅተኛ አቅም ላላችሁ ሰዎች ነው ማለት ነው። እናንተም እንግዲህ ያው በደንብ ተከታተሉ። የቤት ኪራይ የወር ወጪውን በ7500 ብር ነው ከፍተኛውን ያዝኩት። ከዚህ በ5000 ታገኛላችሁ እንደነገርኳችሁ። መዝግቡ ያልኳችሁ ለዛ ነው። እናንተ አካባቢ ላይ በዝቅተኛ ዋጋ የሚገኙ material ኦችን ትቀንሳላችሁ ዋጋውን ማለት ነው። ከዛ በኋላ በምን መልኩ መክፈት አለብኝ የሚለውን ለእናንተ መረጃ ይሆናችኋል። የቤት ኪራይ በ7500፣ የሶስት ወር 22,500 ነው። የሶስት ወር የማይጠይቁ ሊኖሩ ይችላሉ። ስለዚህ ያንን ትቀንሳላችሁ። የግዴታ እኔ የጠቀስኩት ብር አያስፈልጋችሁም ማለት ነው። የሶስት ወር 22,500 ብር ይሆናል። ጊዜው እንዳይረዝምባችሁ ያው ፈጠን ፈጠን ለማለት እሞክራለሁ። 20 ወንበሮች በ350 ብር። አብዛኛውን ክፍለ ሀገር የምታያቸው ጁስ ቤቶች የፕላስቲክ ጎማዎች ስለሆኑ ማለት ነው። ጽድት ያለ የፕላስቲክ ጎማ በ350 ብር ብትገዙ 7000 ብር ነው። ጠረጴዛዎቹን አራቱን በ500 ብር 2000 ብር ነው የምታወጡት። የጁስ ብርጭቆዎች 30 በ180 5400 ብር ነው። አትክልት ከነሚዛን ሽያጩ ውጭ ላይ አድርጋችሁ ሚዛንም አትክልት የምትሰሩበትም 15,000 ብር በቂ ነው። ከነ መደርደሪያው ደግሞ ውጭ ላይ ለውስጥም ለውጭም 15,000 ብር ይዤዋለሁኝ ወጪውን። ሰራተኛ በ1500 ብር ይገኛል። አብዛኛው ክፍለ ሀገር ላይ 3000 ብር የሰራተኛ ወጪ ይኖራችኋል። ፍሪጅ ትንሿ በቂ ናት ለጀማሪ ያክል ማለት ነው። ፍሪጅ ከ280 ሊትሮቹ 28,000 ብር ናቸው። እነዛን መጠቀም ትችላላችሁ። ማሽን በትናንሾቹ አሉ። አብዛኛው ክፍለ ሀገር ጁስ ቤት የሚጠቀሙባቸው በአንድ ላይ ብዙ customer ስለማይመጡ ተፈጭቶ ፍሪጅ ውስጥ ይቀመጥና ወዲያውኑ fresh juice ነው እየተወጣ ይሸጣል ማለት ነው። ስለዚህ በዛ መልኩ አብዛኛው የሚሰራበት ስራ ነው። 25 ሺህ ብር original የሆነ ጁስ መፍጫ ይኖራል ማለት ነው። Total የምታወጡት 122,900 ብር ነው ማለት ነው። 122,900 አውጥታችሁ ስንት ነው የምታወጡት? ስንት ነው ትክክለኛ ትርፋችሁ? ውጭ ሀገርስ እየሰራችሁ ያላችሁት ስንት ነው? ስለዚህ ማመዛዘን አለባችሁ ማለት ነው። ውጭ ሀገር መልፋት ብቻ ሳይሆን እዚህ ጋር መታችሁ invest ስታደርጉ ገንዘባችሁን ብቻ አይደለም፣ እናንተም brand ኣችሁን invest እያደረጋችሁ ነው። ነገ ከነገ ወዲያ የምታሳድጉት የምትቀይሩት ነው። ስለዚህ አካባቢያችሁ ላይ መታችሁ ተጽዕኖ ፈጥራችሁ በጣም ብዙ ስራዎች መስራት ትችላላችሁ። ለእናንተም ደግሞ ከውስጥ ፍላጎታችሁ መጥቶ እንደዚህ ነው መስራት የምንፈልገው፣ የዚህን ዋጋዎችን አጠቃላይ material ኡን አጠራልኝ ለምትሉኝ comment ላይ ጻፉልኝ። ያን ሙሉ መረጃ ማቀርብላችሁ ነው የሚሆነው ማለት ነው። ስለዚህ በ122,900 ብር የከፈታችሁት አጠቃላይ ወጪ፣ አጠቃላይ ጁስ ቤት ለመክፈት የምታደርጉት ወጪ ይሆናል ማለት ነው። 100 ጁስ በቀን ብትሸጡ ይሄንንም ክፍለ ሀገር ላይ 50 ብር 45 ብር ነው አብዛኛው ቦታ የሚሸጠው። በ50 ብር ነው ያስኩላችሁ። 5000 የቀን ገቢ ይኖራችኋል income ማለት ነው። ከዛ ውጭ ምንድነው ትርፉ 2000 ይሆናል። 3000 ወጪ ነው የሚሆነው። ነገርኳችሁ 40 60 ነው ጁስ ቤት አብዛኛውን ትርፉ ማለት ነው። Risk ያለው ስለሆነ ነው፣ የሚበላሽ ነገር ስለሆነ more risk ያላቸው ስራዎች more profitable ናቸው። ስለዚህ እነዛን ያው መታገል አለባቸው እዛ system ውስጥ ገብታችሁ ማለት ነው። ስለዚህ 100 ጁስ ብትሸጡ 5000 ብር ወጪ የምታደርጉ ነው የሚሆነው ማለት ነው። 5000 ብር የምታገኙ ነው የሚሆነው። ስለዚህ ከ5000 ላይ 2000 ብሩ ትርፋችሁ ይሆናል፣ 3000 ወጪ ነው። በአመት እንግዲህ 2000 ስታገኙ 60,000 ብር የ monthly income ኣችሁ ይሆናል። ስለዚህ income ካላችሁ ወጪዎች ይኖራሉ። ወጪ ምንድነው? የሰራተኛ 3000 ብር ለሁለቱ፣ ቤት ኪራይ 7500 ብር የአንድ ወሩን ትቀንሳላችሁ። ግብር በአመት 20,000 ብር ብንይዘው በወር እንግዲህ ወደ 2500 ብር ትከፍላላችሁ ማለት ነው። ያንን እንቀንሳለን። ያንን ስንቀንስ እንግዲህ personal cost ደግሞ 400 ብር በቀን ብታወጡ ለሰራተኛ፣ ለእናንተም፣ ለትራንስፖርት፣ ለምናምን በወር 12,000 ብር ወጪ ታደርጋላችሁ። አጠቃላይ እንግዲህ ወደ 25,000 ብር ወጪ አላችሁ ማለት ነው። ገቢያችሁ ስንት ነው? 60,000 ብር income እያላችሁ 25,000 ብሩ ወጪ ይሆናል። Net profit የተጣራ ትርፋችሁ ስንት ይሆናል? 35,000 ብር በወር ማግኘት ትችላላችሁ ማለት ነው። ይህ እንግዲህ በዝቅተኛ ዋጋ የሚሰራው ነው። 122,000 ብር አውጥታችሁ 35,000 ብር በወር ማግኘት ትችላላችሁ። ይህ የሚሆነው እንዴት ነው? ዝም ብለን ከፍተን አክስሮን ይወጣናለን የምትሉ አላችሁ። ይህንን እንግዲህ ያው ለዛሬ ሳይሆን በቀጣይ ሙሉ ቪዲዮ እንግዲህ አንድ ስራ ስትሰሩ ምን ምን ያስፈልጋል፣ ከ location አመራረጥ፣ brand ኣችሁን እንዴት መምረጥ እንዳለባችሁ፣ ስራ ስትሰሩ በምን መልኩ መስራት እንዳለባችሁ፣ እንዲሁም ደግሞ ስራችሁ ስትሰሩ ከ delivery ጋር አያይዛችሁ ያው ጊዜውን ያማከለ ከሌሎች ተወዳዳሪዎቻችሁ የሚለዩአችሁን ነገራቶች በመፍጠር more መጀመሪያ ትርፍ ላይ ሳይሆን የእናንተ service ኣችሁ ላይ አትኩራችሁ ጥሩ የሆነ service ለመስጠት እንዴት አድርጋችሁ ማሻሻል ትችላላችሁ የሚለውን፣ አሁን ቢዝነስ የጀመራችሁም ካላችሁ በምን መልኩ ማሻሻል እንደምትችሉ እሱንም ያው advice እናደርጋችኋለን። Comment ላይ ጻፉልን። እየተለወጠ እያደገ ካልሆነ ቢዝነሳችሁ ማለት ነው። እንግዲህ ዋና ዋና ወጪዎች የሚባሉት በጁስ ቤቶች ላይ እንግዲህ ስትሰሩ ማሽን ነው ትልቅ የሆነ ወጪ የሚባለው። ከዛ ውጭ ደግሞ የቤት ኪራይና ፍሪጅ ነው። ሌላው አብዛኞቻችሁ ቤት ከዚህ በፊት የገዛችሁትን kitchen cabinet ለምሳሌ ማዘጋጀት የሚችል ቤተሰብ ያላችሁ ገዝታችሁ ያስቀመጣችሁ ልትኖሩ ትችላላችሁ። ፍሪጅ ከዚህ በፊት ያላችሁ ልትኖሩ ትችላላችሁ። ስለዚህ አሁን ከነገርኳችሁ ዋጋ ላይ የነዛን ዋጋ ቀንሳችሁ ያው በምን ያክል መክፈት እንዳለባችሁ ያው ግንዛቤ ይኖራችኋል ማለት ነው። እንግዲህ ለዛሬ ለእናንተ ያስፈልጋል ብዬ ያሰብኳቸውን መረጃዎች እንደተለመደው እያቀረብኩ ነው የምገኘው ማለት ነው። በቀጣይ ደግሞ ምን አይነት ስራ ወደ ሀገራችሁ ስትገቡ መስራት ትፈልጋላችሁ? ይህንን comment ላይ ጻፉልኝ። በዛ ስራ ላይ ተመርኩዤ አብዛኛው ሰው የጠየቀኝን ምንድን ነው ኢትዮጵያ ላይ ስንት ብር ያስፈልገዋል የሚለውን የተለያዩ አዋጭ የሆኑ ቢዝነሶች አሉ። ከዛ በተጨማሪ ደግሞ እኔ አዋጭ ናቸው ብዬ ጥናት የተደረገባቸውን ቢዝነሶች እነዛን ዝርዝር ይዤላችሁ መጣ ይሆናል በክፍል በክፍል ማለት ነው። ለዛሬ በክፍል አንድ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ውድ ጊዜያችሁን ሰጥታችሁ አክብራችሁ ስለተቀመጣችሁ ከልብ እያመሰገንኩኝ ለሌሎች እህት ወንድሞች ያው ጊዜ ሰጥቼ ትኩረት አድርጌ ለእናንተ ብዬ ያዘጋጀሁት data እንደመሆኑ አንጻር ለብዙ ሰዎች ቢደርስ ምኞቴ ስለሆነ ለእነሱ share እንድታደርጉላቸው። ብዙ ሰዎች ያው ተስፋ ኢትዮጵያ ላይ ተስፋ ያጡ እህት ወንድሞች አሉ። ነገር ግን ኢትዮጵያ ላይ ብዙ ችግር ካለ ለእናንተ ምርጥ አጋጣሚ ነው። የምነግራችሁ ነገር ኢትዮጵያ ላይ ውጣ ብባል በምንም ታሪክ አልወጣም። ምክንያቱም ኢትዮጵያ ብዙ ችግር ላይኖር ይችላል። ውጭ ወጥቼ ሌላ ሰው በፈጠረው system ላይ ሊሆን ይችላል የምሰራው። ነገ ከነገ ወዲያ ደሞዜ ሊሆን ይችላል የሚጨምረው። ነገር ግን እኔ የራሴን brand የራሴን አቅሜን የምጠቀምበት work ላልፈጥር እችላለሁ። ኢትዮጵያ ላይ ግን በትንሽ በትንሽ ነገር ለፍታችሁ ትንሽ ነገር አስባችሁ መፍጠር ትችላላችሁ። ምክንያቱም በጣም ብዙ ችግሮች ስላሉ ማለት ነው። እነዛን ችግሮች ማንሳት ስንችል ያለኛ income ኣችን ይሆናል፣ ገቢያችን ይሆናል ማለት ነው። ስለዚህ ብዙ ችግር በፈታን ቁጥር ብዙ የሆነ ገቢዎችን እየፈጠርን ይላል። አንድ ችግር ስንፈታ አንድ የሆነ ገቢ እንፈጥራለን ለማለት እወዳለሁ ማለት ነው። እንግዲህ ብዙዎቻችሁ ቪዲዮ እንደወደዳችሁት ተስፋ አለኝ። Like፣ share በማድረግ አስተያየት ሀሳብ ካላችሁ ለእኔም እስከዛሬ ድረስ በማቀርበው አሰራር በተመለከተ እስኪ እንዲሁም ደግሞ በምሰጣቸው service ኦች እንግዲህ ሳዳም Online Market የምሰጣቸው የቤት፣ የአፓርትመንት፣ የ real estate ሽያጭ አለ። ሁለተኛው ደግሞ የ online furniture አለ። Online furniture በምትፈልጉበት ቦታ ፈርኒቸር እየሰራን የምትፈልጉበት ቦታ እናደርሳለን። ውጭ ሀገር ያላችሁ ኢትዮጵያ ከመምጣታችሁ በፊት ቤታችሁን ፈርሸን የምትፈልጉበት ቦታ እናደርሳለን። እየተሰራ እየሰራችሁ ያላችሁ ቤታችሁ ካላችሁ ቤታችሁን እንደዚሁ ፈርሸን እንጠብቃችኋለን። ከዛ ውጭ online construction አለ። ቤታችሁን እዛ ሁናችሁ ቦታ ያላችሁ፣ ቦታ የሌላችሁ ከኛ ገዝታችሁ፣ ቦታ ያላችሁ ደግሞ በእኛ በ online construction እናንተ እየተመለከታችሁ በ CCTV ካሜራ ወይ ደግሞ በ offline የየቀኑ ስራችንን ለእናንተ ሪፖርት እያደረግን የምንሰራበትን online construction system ዘርግተናል። በህጋዊ መልኩ ተዋውለን ትላልቅ ስራዎችን እየሰራን ነው የምንገኘው። እናንተ ማሰራት የምትፈልጉ ከኛ ድርጅት ያው መጠቀም ትችላላችሁ። Screen ላይ ያለውን የምትመለከቱት ስልክ መጠቀም ትችላላችሁ ማለት ነው። እንግዲህ ሳዳም Online Market እነዚህን ሶስቱን ዘርፎች በዋናነት ይሰራል። Online sales አለው። ከዚህ በተጨማሪ ደግሞ ማንኛውንም online sales፣ ማሽነሪዎች፣ ማንኛውንም ነገር ያው በመሸጥ ላይ ነው የምንገኘው ማለት ነው። እነዚህን አገልግሎቶች ማግኘት ትችላላችሁ። የሶስቱ ድርጅቶች እንግዲህ የዋና CEO manager ነኝ እንግዲህ ያው ለመግለጽ ያክል ማለት ነው። በዚህም ምን እያገኘ ነው ላላችሁኝ በቂ የሆነ system ፈጥሬ ነገ ከነገ ወዲያ ደግሞ ጊዜያቶች ስራዎች እየሰራሁ ባወጣሁ ቁጥር የራሴን የሆነ brand እያሰፋሁኝ እናንተ ጋር promote እያደረግኩኝ እየሰፋ እየሄደ አሁን ላይ 200 ሺህ ከሆነ የዛሬ 3 ወር 4 ወር 300 ሺህ፣ 400 ሺህ፣ የዛሬ 3 ዓመት 4 ዓመት በሚሊየን የወር ገቢን የማደርግበትን system operate እያደረግኩ ነው። በዛም ልክ ደግሞ ከሰራሁኝ ያው አላህ ካገዘኝ በዛ ልክ ነው ፕሮግራም እያደረግን ያለ ነው። ስለዚህ ምንድነው ያው failure አትፍሩ። ምንም ነገር ቢያጋጥመኝ በዚህ situation ላይ ምንም ነገር ቢፈጠር ወደ ኋላ አልልም። መክፈል ያለብኝ መስዋዕትነት ከፍዬ ሀሳቤን ፕሮግራም ያደረኩትን ስኬቴን achieve አደርገዋለሁ። በዚህ ሙሉ እምነት አለኝ። እናንተም ስራ ላይ ስትገቡ ምንድነው እቅድ ይኑራችሁ። ሁለተኛ የምትሰሩት ስራ በውስጥ በፍቅር የምትሰሩት ይሆን። በቃ ውስጣችሁ ለምሳሌ የማትፈልጉትን ስራ የሆነ ጊዜ ሰርታችሁ አሁን ስለቸገራችሁ ብቻ ሰርታችሁ የምታቆሙበት ሳይሆን በፍቅር የምትሰሩት፣ ደስ እያላችሁ phobia ችሁ የሆነውን ስራ መርጣችሁ እዛ ላይ በምን መልኩ የተሻለ አድርጌ እሰራለሁ፣ ከሰዎች በምን መልኩ ዘመን አድርጌ ተመራጭ ሆኜ እሰራለሁ የሚለውን ነገር አስባችሁ እዛ ላይ ድከሙ። በቃ 4 ዓመት 5 ዓመት ውጭ ሀገር አትቀመጡ። እዛ ሀገር ላይ መታችሁ እዛ ቦታ ላይ ስሩበት፣ የምነግራችሁ ነገር ማለት ነው። በእርግጠኝነት እዛ ቀጥላችሁ ከምታገኙት ብር በላይ እዚህ ብር ሳታገኙ 3 ዓመት 4 ዓመት በዛ አገልግሎት ብትሰጡ ውጤታማ ትሆናላችሁ። እንደዛ አድርጋችሁ ካልሆናችሁ እኔ መውቀስ ትችላላችሁ ለማለት እወዳለሁ። በቀጣይ እንግዲህ ያው እንዲሰራላችሁ የምትፈልጉትን comment ማድረጋችሁን አትርሱ። ለዛሬ በጣም አበዛሁባችሁ። በቀጣይ ቪዲዮ እስከምንገናኝ ለሁላችሁም ያው መልካም ጊዜ እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በአጭር ጊዜ ውስጥ በዚች በአንድ ወር ውስጥ ይህን ቤት በጣም ባማረ የመጡ customer ኦች ሁሉ በጣም በሚገርማቸውና ተሳስተን እንጂ የገባነው እስኪሉ ድረስ ወላሂ የሌለ እርካታ ነው። ትልቅ ደስታ የተሰማኝ።
ሰዎችን ችግር የሚፈታ idea ደግሞ ሲኖር more ገቢው ያድጋል እና የኦንላይን ስራ ሁላችሁንም suggest የማደርገው እሱን ነው። አንተም በጣም ዩቲዩቡን አይቻለሁ። በጣም እያደገ ያለ ነገር ነውና subscribe አድርጉለት።
ብልህ ስለሆኑ በትክክለኛው ጊዜ ትክክለኛውን ምርጫ መርጠዋል። እርስዎም ከጊዜው ጋር ይራመዱ። ሳዳም Online General Contractor በኢትዮጵያ የመጀመሪያው የ online construction፣ በየትኛውም የዓለማችን ክፍል በስደት አሊያም በስራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችንና የቆዩ ቤትዎን በዘመናዊ መልኩ redesign አድርጋችሁ ማሰራት እየፈለጋችሁ፣ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና እውቀት ችግር ምክንያት አላስፈላጊ የገንዘብ ኪሳራ እንዲሁም ብዙዎች የሚያጋጥማቸውን በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም Online Construction ጎራ በሉ። ሳዳም Online Construction ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በ CCTV ካሜራ ወይም በ offline የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረዥም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ Arabian gypsum ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም Online Construction ቤትዎን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925 96 06 40 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ Business Center ሶስተኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም Online General Contractor በኢትዮጵያ የመጀመሪያው online construction የብዙዎች ወኪል ሳዳም።